ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምረዋል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ነው። ቀዳሚ ወዳደረግነው መረጃ አልፋለሁ። ኢትዮጵያና ጣሊያን በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የግብርና ሚኒስትር ዶክተር ግርማ አመንቴና የጣሊያን የግብርና ሚኒስትር ፍራንሲስኮ ሎሎ ብሪጊዳ ፈርመዋል። ስምምነቱ ሁለቱ ሀገራት ከዚህ በፊት የነበራቸውን ትብብር የሚያጠነክርና በተለይም የቡና ሰንሰለቶችን የማዘመን ስራ ላይ በትኩረት ለመስራት የሚያስችሉ መሆኑ ተነስቷል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚህ ወቅት እንዳሉት ስምምነቱ ጣሊያን ግብርናን በማዘመን በአውሮፓ ያላትን ቀዳሚ አቅም ለማጋራት ያስችላል ብለዋል። የጣሊያን አቻቸው ፍራንሲስኮ ሎሎ ብሪጊዳ በበኩላቸው በግብርናው ቴክኖሎጂ ሽግግር ላይ በጋራ መስራት የሚያስችሉ አማራጮች ላይ ስምምነት መፈጸሙን አንስተዋል ሲል የዘገበው ኤፍኤምሲ ነው። ለአባይ ግድብ የራሱ የሆነ የቱሪዝም ብራንድ እንዲኖረው ጥናት ተደርጓል ተባለ። የአባይ ግድብ የራሱ የሆነ የቱሪዝም ብራንድ እንዲኖረው ጥናት እየተደረገ መሆኑን ቱሪዝም ሚኒስትር ዴኤታ እንደገና አበበ ገልጸዋል። ሚኒስትር ዴኤታው ለአዲስ ዘመን ጋዜጣ እንደገለጹት የአባይ ግድብና መልክዓ ምድሩ በሚፈጥሩት የቱሪዝም መስህብ የራሱ የሆነ የቱሪዝም ብራንድ እንዲኖረው እየተሰራ ነው ብለዋል። የጥናቱ ውጤትም በቅርቡ ይፋ ይደረጋል። ግድቡ የኤሌክትሪክ ኃይል ከማመንጨት ባለፈ ከዋነኞቹ የሀገራቱ የቱሪስት መዳረሻዎች አንዱ ይሆናልም ብለዋል። ግድቡ ከሚሰጠው ከፍተኛ የአሳ ምርት ጋር ተደምሮ አካባቢው ከፍተኛ ቱሪስት የሚጎርፍበት ዓለም አቀፍ የቱሪስት መስህብ እንዲሆን ታስቦ ዝግጅት እየተደረገ መሆኑን ገልጸው የአባይ ግድብ የሚያርፍበት ቦታ የውሃን ይዞታ ጨምሮ 1740 ስኩዌር ኪሎ ሜትር ይሸፍናል። ግድቡ ከሚይዘው 74 ቢሊዮን ሜትር ኪዩብ ውሃ ከ5 ሄክታር በላይ ስፋት ያላቸው 70 ደሴቶች እንደሚፈጠሩ የሚጠበቅ ሲሆን ትልቁ ደሴት 2800 ሄክታር ስፋት እንደሚኖረው መረጃዎች ያመላክታሉ። በተለይም ደሴቶቹን በማልማት ሪዞርቶች የሚገነቡበት እድል ከተፈጠረ የቱሪስት የቆይታ ጊዜን በእጅጉ እንደሚያሳድግ ይታመናል። በዚህም የአባይ ግድብ የቱሪዝም ዘርፉን የሚያነቃቃ ልዩ ስጦታ ነው ያሉት ሚኒስትር ዴኤታው ለቱሪዝም መስፋፋት የሚኖረው እንድምታ መጠነ ሰፊ መሆኑን ገልጸዋል። ግድቡ የኢትዮጵያን የትብብርና የሉዓላዊነት መገለጫ ነው ማለታቸውን ጋዜጣ ፕላስ አስነብበዋል። በተያያዘ ዜና አባይ በቅኝ ግዛት ዘመን በተደረጉ ውሎች መምራት እንደማይቻል የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገለጹ። ዋና ዳይሬክተሩ ለአልጀዚራ ነጻ ሀሳብ በጻፉት ጽሑፍ አባይ የጋራ የተፈጥሮ ሀብት በመሆኑ በትብብር ማዕቀፍ መጠቀም ይኖርብናል ብለዋል። የታችኛው ተፋሰስ የናይል ክፍሎች ከታላቁ የህዳሴ ግድብ ከፍተኛ ጥቅም ያገኛሉ። ምክንያቱ ጎርፍን፣ ደለልንና የውሃ ብክነትን በትነት ይከላከላል ብለዋል። የግድቡ ዋና ዓላማ ኤሌክትሪክ የሚያመነጩትን ግዙፍ ተርባይኖች በመምታት ውሃ ወደ ታችኛው የተፋሰስ ሀገራት እንዲፈስ ማድረግ መሆኑን የገለጹት ዳይሬክተሩ አንዳንድ የታችኛው የተፋሰስ ሀገራት በግድቡ ግንባታ ላይ ቅሬታ የሚያሰሙት ከምክንያታዊ ፍርሃት ወይም ከህጋዊ ጭንቀት እንዳልሆነ ተናግረዋል። ተቃዋሚዎቹ በቅኝ ግዛት ዘመን በብሪታንያና በግብጽ መካከል በ1929 በተጠናቀቀው የውሃ መጋራት ስምምነትና በ1959 በግብጽና በሱዳን መካከል በተደረገው የውጤቱ ስምምነት የተቀረጸ የአመለካከት ውጤት ነው ብለዋል። ኢትዮጵያ ከእነዚህ ስምምነቶች ውስጥ የትኛውም አካል አልነበረችም። ሆኖም ግብጻውያን በቅኝ ግዛት ዘመን የተደነገገውንና የአፍሪካ 9 ሀገራት የናይል ወንዝ ምንም አይነት ድርሻ እንዳይኖራቸው ያደረገው የውሃ መጋራት ፎርሙላ አሁንም ተቀባይነት ያለውና ሁሉም የናይል ተፋሰስ ሀገራት ሊከታተሉት የሚገባ ነው በማለት የሚከራከሩበት መንገድ ፈጽሞ ትክክል አይደለም በማለት አልጀዚራ ላይ ጽሑፋቸውን አጋርተዋል። በኢትዮጵያ የሀገረ መንግስት ግንባታ ለማጠናከር ችግሮችን በንግግር መፍታት ይገባል ተባለ። በኢትዮጵያ የሀገረ መንግስት ግንባታ ለማጠናከርና ሰላምን ለማጽናት ችግሮችን በንግግር መፍታትና ዘላቂ መፍትሄ መሻት ይገባል ሲሉ የኢትዮጵያ የሀገር ሽማግሌዎች መማክርት ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ ተናገሩ። ምክትል ሰብሳቢው ይህን የተናገሩት ከሁሉም ክልሎችና ከሁለት ከተማ መስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና የንግድ ማህበረሰብ ተወካዮች በሰላም ግንባታ ዙሪያ በትግራይ ክልል ጊዜያዊ አስተዳደሩና ሌሎች የሚመለከታቸው የህብረተሰብ ተወካዮች ጋር ለመምከር መቀሌ ከተማ በተገኙበት ወቅት ነው። አያይዘውም በኢትዮጵያ የሀገረ መንግስት ግንባታ ለማጠናከርና ሰላምን ለማጽናት ችግሮችን በንግግር መፍታት እና ዘላቂ መፍትሄ መሻት ይገባል ብለዋል።
ለሁሉም የምትመችና የበለጸገች ሀገር መገንባት የሚቻለው ሰላምን በማጽናት ልማትን በማጠናከር መሆኑን ተናግረው ለዚህ ሁሉም የድርሻውን ኃላፊነት መወጣት አለበት ብለዋል። የሰላም መሰረቱ የሚጸናው ለሰላምና ልማት መስራት ሲቻል መሆኑን ያነሱት ፓስተር ዳንኤል የግጭትና ጦርነት ምዕራፎች ሙሉ ለሙሉ ተዘግተው በንግግር ችግሮችን የመፍታት ባህል መለመድ አለበት ብለዋል። ልኡካኑ ለክልሉ ጊዜያዊ አስተዳደር የምግብና ቁሳቁስ የገንዘብ ጭምር በድምሩ የ43 ሚሊዮን ብር ድጋፍ ማድረጉን ኢትዮጵያ ኢንሳይደር አስታውሷል። ከ100,000 በላይ ለሚሆኑ ዜጎች ነፃ የሕክምና አገልግሎት እንደሚሰጥ የቅዱስ ጳውሎስ ሆስፒታል አስታወቀ። በተያዘው ክረምት በበጎ ፍቃድ አገልግሎት ከ100,000 በላይ ለሚሆኑ ዜጎች ነፃ ሕክምና አገልግሎት የመስጠት ስራውን ትናንት ሐምሌ 21 ቀን መጀመሩን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አስታውቋል። የሜዲካል ኮሌጁ ምክትል ስራ አስፈጻሚ ጀማል ሺፋ የክረምት በጎ ፍቃድ ስራ ሁሌም የሚሰራ ቢሆንም በዚህ ዓመት ከሐምሌ 21 እስከ ሐምሌ 27 ቀን 2017 ዓ.ም ባሉት 7 ተከታታይ ቀናት ብቻ በሚሰጠው የነፃ ምርመራ 100,000 ሰዎችን ተጠቃሚ ለማድረግ እቅድ ተይዟል ብለዋል። በ2016 ዓመት ተመሳሳይ ወቅት ከ94,000 ለሚበልጡ ሰዎች ነፃ የሕክምና አገልግሎት እንደተሰጠ አስታውሰው የዘንድሮ መርሃ ግብር በጎ ፈቃደኝነት ለጤና ማህበረሰብ በሚል መሪ ቃል እየተከናወነ እንደሚገኝ አብራርተዋል። ነፃ ምርመራው በተለይም የካንሰር፣ የጉሮሮ፣ የአይንና መሰል ትላልቅ የበሽታ አይነቶችን እንደሚያካትት ገልጸዋል። የበጎ ፈቃድ አገልግሎት በምርመራ ዘርፍ ብቻ ሳይሆን ለአቅመ ደካሞች ቤት ማደስ፣ ደም መለገስ እና ሌሎች የበጎ አድራጎት ስራዎች ላይ መሳተፍን እንደሚጨምር ተናግረዋል። ክቡራን ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን ቀጥለዋል። ወደ ውጭ ዘገባዎች አምራለሁ። ኢራን 40 ዘመናዊ የቻይና J-10 ሲዩስር ተዋጊ አውሮፕላኖችን በይፋ ተቀበለች። ይህ ዘመናዊ አውሮፕላን 3 ወታደራዊ አገልግሎቶችን እንደሚሰጥ የተነገረ ሲሆን ረጅም ርቀት ሚሳይሎችን በመጠቀም በአየር ላይ ውጊያ የጠላት አውሮፕላኖችን ለመምታት፣ መሬት ላይ ያሉ ወታደራዊ ኢላማዎችን ለመምታትና የስለላ አገልግሎት መስጠት የሚችል ዘመናዊ የጦር አውሮፕላን ነው ተብሏል። ይህ ዘመናዊ አውሮፕላን እስካሁን በብቸኝነት የገዛችው ሀገር ፓኪስታን ብቻ ስትሆን ፓኪስታን በቅርቡ ከህንድ በነበራት ውጊያ ላይ ይህንን አውሮፕላን በመጠቀም አየር በአየር በርካታ የህንድ ተዋጊ ጀቶችን መታ መጣሏ የሚታወስ ነው። በኒውዮርክ በሚገኝ አንድ ህንፃ ግለሰብ ተኩስ ከፍቶ ፖሊስን ጨምሮ 4 ሰዎች ተገደሉ። በአሜሪካ ኒውዮርክ ማንሃተን በሚገኝ ህንፃ ውስጥ አንድ ግለሰብ በከፈተው የተኩስ እሩምታ 4 ሰዎች መገደላቸውን ቢቢሲ ዘግቧል። ከሞቱት ሰዎች መካከል የከተማው ፖሊስ እንደሚገኝበትም ተገልጿል። ፖሊስ ትላልቅ የንግድ ድርጅቶች ባሉበት ህንፃ ጥቃት ማድረሱንና ተጠርጣሪው ወዲያው ተኩስ መክፈቱን ገልጸው የጥቃቱ ምክንያት እየመረመረ መሆኑን አስታውቋል። እንደ ከተማው ፖሊስ መግለጫ ጥቃት ፈጻሚው የ27 ዓመት ዕድሜ ያለው ሼን ዲቮን ታሙሪ የሚባል ግለሰብ መሆኑን ያሳወቁ ሲሆን ግለሰቡ ከላስ ቬጋስ መጥቶ ጥቃቱን እንደፈጸመ ተናግረዋል። ጥቃቱን የፈጸመው ዓላማ ግን ግልጽ አይደለም ብለዋል። ግለሰቡ በላስ ቬጋስ ኔቫዳ ግዛት መሳሪያ የመታጠቅ ፍቃድ እንዳለው የተነገረ ሲሆን የአእምሮ ጤና ቀውስ ታሪክ እንዳለበት የተመዘገበ ነው ተብሏል። በኋላ ላይ ተጠርጣሪው ራሱ ላይ ባደረሰው ጉዳት ህይወቱ አልፎ ተገኝቷል ሲል ቢቢሲ ዘግቧል። የኒውዮርክ ከተማ ከንቲባ በበኩላቸው አሰቃቂ ሲሉ ጥቃቱን ገልጸው በአሜሪካ መሳሪያ ለመታጠቅ ምን ያህል ቀላል እንደሆነ ለሁላችንም ያሳየ ነው ብለዋል። በመሳሪያ የሚፈጸም ጥቃት በአሜሪካ የበርካቶችን ሕይወት የነጠቀ መሆኑን ከንቲባው አንስተዋል። ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚህ ተጠናቀዋል። ዜናዎቹን እየመራው ትዕግስት ተስፋ አብሬያችሁ ቆየው። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።